አንተ መስጊድ ገብተህ ዱዓ አድርገህ አባትህ ቀብር ካለ አልሞተም አባትህ። ለምን? ሱቁ አንተ ነህ። አንተ የአባትህ ሱቅ ነህ። አንተ ዱዓ እያረክ መልካም ስራ እየሰራ እናትህ ቀብር ከተኛች አልሞተችም። የሞተችው ዱዓ የሚያደርግላት እጁን የሚዘረጋ ልጅ ያጣች ቀን ነው። የሞተው አባታችን መቼ ነው? እጁን ዘርግቶ ጌታዬ ወይ ዘንላቸው በልጅነቴ እንዳዘኑልኝ ብለህ ያደረክ ጊዜ አልሞተችም እናትህ። አላህ ገንዘብ ሰጥቶ ጉድጓድ ሄደህ ካስቆፈርክላት፣ ውሃ ከቆፈርክላት አልሞተችም እናትህ። አንድ ቁርአን አንዋር መስጊድ ጋር ሄደህ በ100 ብር ገዝተህ አንድ የተቸገረ መስጊድ አንድ ቁርአን ብትሰጥ አልሞተችም እናትህ። ለምን? አንተ የእሷ ዕቃ ነህ። አንተ የእሱ ዕቃ ነህ። ይሄ እንግዲህ ቀብር ከሄዱ ነው። ካሉ ግን ምን ያህል ወንድሞቼ ከእናትና ከአባቶቻችን ጋር ግንኙነት አለን? ስናገባ ምን ያህል እናማክራቸዋለን? ቤት ስንሰራ ምን ያህል እናማክራቸዋለን? ምን ያህልስ ጓደኛ አድርገናቸዋል? እንዴት ተደርጎ ነው ጀነት የሚገባው? የአላህ ጀነት አይደለም የሀብታም ቤት መግባት ውድ አይደል እንዴ? ስንት ዘበኛ አይደል እንዴ ያለው የሀብታም ቤት መግባት? ከላይ ዘበኛ አለ፣ መሀል ላይ ሽቦ አለ፣ ከታች ግቢው አጠገብ ሶስት ውሻ አለ። እንዴት ትገባለህ የዚህ አይነት ግቢ? የአላህ ጀነት ደግሞ ውድ ናት። ጎንበስ ቀና እያልን እየቀራን ከእናታችን ከአባታችን ግንኙነት ከሌለን አማክረው፣ ና ባባ በለው፣ ምን ጭንቅ አለ በለው፣ ገንዘብ ካለ account ክፈትለት፣ አንተ እንዳይጠይቅህ። አባትህ ለማኝ አይደለም። ደስ ይበለው፣ ክፈትለት፣ ውሰድ በለው፣ የፈለግከው ውሰድ በለው። መሰደቅ ፈለገ አንተም ማስፈቀድ የለበትም፣ ይሰድቅ፣ ይኸው በ account ከትቼልሃለሁ በለው። መኮፈሳችንን ማንሳት አለብን። ይሄ ገንዘብ የኔ ነው አትበል። እኔ የእሱ ዕቃ ነኝ፣ ገንዘብ የእሱ ዕቃ ነው ማለት ያለብህ። እናትህም በአንተ እንዳትሳቀቅ። ለዚህ ነው ምን ይባላል ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን ማንም ሰው በዱንያ ላይ የሚቀጣው ቅጣት አላህ ለየውመል ቂያማ ያቆይለታል፣ ለየውመል ቂያማ ያዘገይለታል። በእናትና በአባቱ የሰራው ግፍ ሲቀር እሱ በዱንያም ያገኘዋል፣ ዱንያ ላይም እዚህም ያገኘዋል። እናቱን ሲያሰቃይ የነበረ የሚያሰቃይ ልጅ አላህ ይሰጠዋል። ቂብላው የምታጠፋ ሚስት አላህ ይሰጠዋል። ናግባ ናውጣ የቴርክ እንዳትቀነሳ እንዳትቀመጥ የምትል ሚስት ይሰጠዋል። ቂብላ ሁሉ ሚስቱ ትሆናለች ማለት ነው። ወደ ኋላ መመለስ ያስፈልጋል። ይህ ሙሲባ እንዳይመጣብን ዛሬ ወደ አላህ መመለስ አለብን። እናቶቻችን ጓደኛ ማድረግ አለብን። ከማንም በላይ ከመስጊድ ኢማም፣ ከዓለም ዑለማ ሁሉ ላንተ በላጭ እናት ናት። ቶ ሌላውን ትልቅ በዱንያ ላይ ትልቅ ቦታ የሰጣቸው አላህ ዑለሞችን አይደለም። ከዑለማ በላይ ላንተ ትልቁ ዑለማ እናትህ ናት። ከዑለማ በላይ ላንተ ትልቁ አባትህ ነው። ከአባት ከእናቶቻችን ጋር የምና